የመጀመሪያ ሳምንት ዘወረደ ምስባኩ መዝሙር 2 ከቁጥር 11 እስከ 12 ያለው ኃይለ ቃል ሲሆን፣ ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ተግሣጹን ተቀበሉ፣ ጌታ እንዳይቆጣ። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር።
የዐቢይ ጾም 2014 አንደኛ ሳምንት ዘወረደ ወንጌል። ወንጌል ዘዮሐንስ፣ የዮሐንስ ወንጌል ምዕራፍ 3 ከቁጥር 10 እስከ 25። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ፣ የምናውቀውን እናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉም። ስለ ምድራዊ ነገር በነገርናችሁ ጊዜ ካላመናችሁ፣ ስለ ሰማያዊ ነገር ብንነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎች ሥራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ሥራውም እንዳይገለጥ ወደ ብርሃን አይመጣም። እውነት የሚያደርግ ግን ሥራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ አገር መጣ። በዚያም ከእነርሱ ጋርም ተቀምጦ ያጠምቅ ነበረ። ዮሐንስም ደግሞ በሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበረና ያጠምቅ ነበር። እየመጡ ይጠመቁ ነበር። ዮሐንስ ገና ወደ ወህኒ አልተጨመረም ነበርና። በወልድ ያመነ የዘላለም ሕይወት አለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለዐቢይ ጾም በሰላም አደረሳችሁ። ጾም ማለት ሰውነት ከሚፈልጋቸው ነገር ሁሉ መከልከል ማለት ነው፣ ወይም ለስጋ የሚመቸውን ነገር መተው ማለት ነው። ዐቢይ ጾም ዐቢይ መባሉ ትልቅና ታላቅ ጾም መሆኑን ለማሳወቅ ነው። ይህ ጾም ታላቅ መባሉም ለ55 ቀናት ያህል መጾሙና ከሌሎቹ አጽዋማት ጋር ሲነጻጸር በቁጥር መብለጡ ብቻ ሳይሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ መጾም ሳይገባው ለእኛ አርአያና ትልቅ ምሳሌ ለመሆን የጾመው ጾምም በመሆኑ ነው። የዐቢይ ጾም 8 ሳምንታት አሉት። ዘወረደ፣ ቅድስት፣ ምኵራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ እና ሆሳዕና። የመጀመሪያው ሳምንት ዘወረደ ወይም ጾመ ሕርቃል የሚባል ሲሆን ይህም ጾሙ ከሚገባበት ከነገ ሰኞ ጀምሮ እስከ እሁድ ድረስ ያለው 7 ቀን ነው። ዐቢይ ጾም የጌታ ጾምም ይባላል። ይህም ከቅድስት ሰኞ እስከ ሆሳዕና ዋዜማ ዓርብ ድረስ ያለው 40 ቀን ነው። የመጨረሻው ደግሞ ሕማማት ነው። ይህም ጌታችን በአልዓዛር ቤት ለማዕድ ከተቀመጠበት የሆሳዕና ቅዳሜ ጀምሮ እስከ ስዑር ቅዳሜ ያለው መከራን የተቀበለበት 8 ቀን ማለታችን ነው። ይህም 7 ሲደመር 40 ሲደመር 8 በአጠቃላይ 55 ቀን ማለት ነው። የመጀመሪያው ሳምንት ዘወረደ በመባል ይጠራል። ዘወረደ ማለት የወረደ ማለት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳንና ፍቅሩን ሊገልጽልን ከሰማያት መውረዱን ከድንግል ማርያም የእኛን ሥጋ መዋሃዱን የሚያዘክር ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም መወለዱን የሚያመላክት የሚታወስበት የሚነገርበት ሳምንት ነው። እግዚአብሔር አምላክ ለአዳም በገባው ቃል ኪዳን መሰረት የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ እንዳለ ሐዋርያው ቅዱስ ጳውሎስ የጠፋውን አዳም ፍለጋ ከሰማይ መውረዱን የምናዘክርበት በዓል ነው። እግዚአብሔር አምላክ ለአዳም ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በመልዕልተ መስቀል ተሰቅዬ አድንሃለሁ ብሎ ለአዳም ቃል ገባለት። ይህ ኪዳነ አዳም ይባላል። የቃል ኪዳን ሁሉ መሰረት ነው። ሁለቱን ኪዳናት ብሉይና ሐዲስ በጽኑ ተስፋ ያስተሳሰረ የረዥም ዘመናት የድህነት ሰንሰለት ነው። ዘወረደ ዕርቀ አዳም፣ ተስፋ አበው፣ ትንቢተ ነቢያት፣ ሱባኤ ካህናት መፈጸሙ፣ ኪዳነ አዳም መሲህ መወለዱ የሚነገርበት የፍቅር አዋጅ ነው። ጾም ጸሎታችንን የቅዱሳን አምላክ እግዚአብሔር ይቀበልልን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።